ልሰናበትህ ነው የመጣሁት።
ለምን ልትሄጂ? ከእሱ ጋር ልትሄጂ?
አዎ።
አንቺ ከቅዱስ ጋር አዲስ ህይወት ጀምረሻል አይደል? ጀምረሻል።
አዎ።
እሺ ምን አድርግ ነው የምትይኝ?
መሄዴን ትፈልገዋለህ?
እሺ ቻው ልትይኝ ነው አይደል?
አዎ።
ቻው ልትይኝ መሄዴን ትፈልገዋለሽ? Already እኮ ሄደሻል እንዴ? እኔ ቆይ እሺ አንቺ የራስሽን ህይወት የጀመርሽ ልጅ መጥቼ ይቅርታ ምን ምን ብልሽ እኮ ምንም ነገር የሚለወጥ ነገር የለም አይደል?
በል እሺ
እኮ ምንም የሚለወጥ ነገር የለም እኮ። ይቅርታም ብል ምንም ብል እኮ የራስሽን ህይወት ጀምረሻል አይደለ? ምን
ወይ ብሩክዬ የኛ ጀግና። ለማንኛውም እነሱ የሚሰሩ ነገር ስራ እንደሆነ 100% ብዙዎቻችሁ እርግጠኛ ሆናችሁ ሁላችንም እርግጠኛ ሆነናል ብዬ አስባለሁ። በትናንትና መረጃ እርግጠኛ እንደሆናችሁ ተስፋ አለኝ። ስራም ቢሆን እስቲ አንዳንዶች አስተያየት እንስጣ በሚለው ነው እንጂ በእንደዚህ ለምን ይመጣሉ፣ በእንዲህ ለምን እንዲደረጋሉ በሚለው ነገር stop ብለናል፣ አቁመናል ማለት ነው ብዬ አስባለሁ። ሁላችንም ቤተሰብ አይደለም። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። የምወዳችሁ የምትወዱኝ ይሄንን ቪዲዮ የምታዩ ሁላችሁ like፣ subscribe እያደረጋችሁ አበረታቱኝ። በነገራችን ላይ በእናንተ comment እንዴት እየተደሰትኩ እንደሆነ ልነግራችሁ አልችልም። አመሰግናለሁ። እግዚአብሔር የምታምኑ ፈጣሪ በያላችሁበት ቦታ ሰላም፣ ፍቅር፣ ጤና ብዝት ብዝዝት ያደርግላችሁ። ያሰባችሁን ያቀዳችሁ ሁሉ የተሳካ የተቃና ያደርግላችሁ እላችኋለሁ። በዛ በተረፈ ግን ሀይሚዬና ብሩኬ እንደዚህ የሚጃጃሉ ወይም ደግሞ እንደዚህ የተጃጃለ ስራ እየሰሩ ያሉ ሀይሚዬ እንዳለችው ብዙ ነገር ብላለች። እከሌ ብላ ስሟም ባታነሳም እንደ ተንቢ ሀይሚ ስለ ተንቢ ብዙ ነገር ብላለች። ከዚህ በፊትም ሰርግ ራሱ አልሄደችም። ሀይሚ አሞኛል ብላ ሰርግ እንደቀራች ትዝ ይላችኋል ብዬ አስባለሁ ብዙዎቻችሁ። የእህቷ ሰርግ ላይ ሄዳ ሀይሚ በጣም አሞኛል ብላ ሰርግ ቀርታ ነበረ ትዝ ካላችሁ። ከዚህ በፊት አለች። ለምን አነሳውላችሁ መሰለችው ይሄ ነገር? ሀይሚ ምን አለች መሰላችሁ? ከዚህ በፊት ብዙ ነገር ስለ ቤተሰብ እኔ ተጨንቄ ተቸግሬ ምናምን አንድ ቀን እቺም ልበሽ ብላ ያልሰጡኝ ሰዎች፣ ዞር ብሎ ያላዩኝ ሰዎች እኔ ሲያልፍልኝ፣ እኔ ሰው ሲወደኝ፣ እኔ እዚህ ደረጃ ላይ ሲደርሱ ስለ እኔ ማውራት ጀመሩ። ስለ እኛ ነው ያለች ያለችው። ሁላቸው አጠቃልና ነው የመለሰችለት ማለት ነው። ዛፉ ሲቆርጥ የሄደ ሰውዬ ላው ላይ ይወርቃል ብላ ነበረና እኔ እንጃ አዶ ነው ብቻ እኔ እንጃ ለእናንተ ልተው ማለት ነው። ገርሞኛል ብቻ በጣም ይከብዳል። ቤተሰብ የትንቢ ደግሞ ይሄ ነገር ምናምን የምታዩ ከሆነ በጣም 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 ነገሩ ይከራል ብዬ አስባለሁ። የእውነቴን ነው የምላችሁ። ብቻ በዙሪያ ያሉ እንደዚህ ነገ የሚገናኙ ሰዎች በተለይ ደግሞ አንድ ሀገር ውስጥ የኖሩ ያደጉ የተቀየሩ ሰዎች እንዲህ በመባባላችሁ ደስ አላለኝም። እኔ እውነት ስነግራችሁ ማለት ነው። የትንቤም ደግሞ አብዛኛ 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 አብዝታ የተናገረችው ስለኛ ነው። ስለ ማዳም ቅመሞች፣ ስለ አረብ ሀገር ያለን ሰዎች ነው ቆም ብላ ትኩረት ሰጥታ ያወራችሁ ብዬ አስባለሁ። እና እኔ እንደሰማው ከሆነ በነገራችን ላይ ምን አለ መሰላችሁ፣ አንዳንድ ሰዎች በአንድ መስመር ብቻ እናስባለን። አንዳንድ ጊዜ ደግሞ በግራም በጎንም በቀኝም በፊትም ከኋላም እያየን ብናወራ መልካም ነው። የትንቢ እንደምታውቁ ከሆነ ስትናደድ የምትናገረው ነገር አላቅም ብላ ብዙ ብዙ ጊዜ ተናግራለች። በተለይ ደግሞ live ላይ ስትሆኑ ምን አለ መሰላችሁ፣ ያም comment ይጽፍላችኋል፣ ያ comment ትመልሳለ፣ ያም ትመልሳለ። እንደዚህ እያልክ የምታወራ ነገር አታቆም። ሲቀጥል ደግሞ ቪዲዮን edit አታደርጉም። Live ስለሆነ አውርተሽ ጨርሰሽ okay ስቲ send ስቲ ይሄዳል። በቃ ክፉንም ደጉን የሚያወራሽው ነገር ልታስወጪ አትችይም። ገባችሁ አይደለም? ይሄ ነው የ live ችግሩ።
የቲቪ ደግሞ እኔ እንጃ አንዳንድ ጊዜ ባትገባ ራሱ ይሄ life የሚባል ነገር ባትገባ፣ ስለኛ ቀባጥራችሁ ስለኛ አወራችሁ ራሱ view በጣም ትንሽ ነው። ምናል ሌላ ሌላ ነገር ሰርታችሁ እኛ share እናደርግላችኋለን ምናምን እያለች ነው ሀይሚ። እንግዲህ የትንቢ እንዳያችሁ ከሆነ 300 ምናምን ሺ ነው፣ 300,000 15 ነው 20 ደርሳለች። በነገራችን ላይ እንዲህ አይነት ብቻ ነው። ግን view ምን አለ መሰላችሁ ሁለቱ live ኡ ላይ 50,000 አሉ፣ 50,000 አልገባም። እግዚአብሔርን ነው የምላችሁ 50,000 አልገባም። 47 ምናምን ሺ ነው view ራሱ ማለት ነው። በእርግጥ የትንቢ እንትን አትሰራም፣ ቪዲዮ ብዙ ጊዜ አትሰራም ታውቃላችሁ፣ በስራ ነው የሚያሳልፈው ብላለች። ግን እንደዚህ ክፉ ባይመላለሱ በሚለው ነው እኔ ትኩረቴ ማለት ነው ቤተሰቦቼ። እና ሀይሚዬ ብዙ ነገር ባትይ መልካም ነው። ምክንያቱ ትንሽ እድሜ ከፍ ያለ ሰዎች በጣም ችግር ሊኖራችሁ ስለሚችሉ አንቺ ቆም ብለሽ ልጅም ስለሆነ የነገን እያሰብሹ እንትን ማለት አለብሽ ብዬ አስባለሁ የኔ ውድ። ምክንያቱ ነገር እንዳይከራቸው ማለት ነው በመካከላችሁ። እዚህ ጋር ደግሞ ወደ ቪዲዮ ሲመለስላችሁ ውድ ቤተሰቦች የተሰራ ያለው ድራማ 100% በቃ 100% ነው ብዬ እኔ ደምድሜያላችኋለሁ። ሲቀጥል ደግሞ በትላንት በተለቀቀ መረጃ ሁላችንም ተረድተናል፣ ሁሉም ነገር አውቀናል። እና ውድ ቤተሰቦቼ ዛሬ ምን አለች መሰላችሁ ሀይሚ? ለምን ጠራችሁ? ሁለቱም ግን ለምን ጠራው? ግራ ገባታል። ማለት ሊፍት ፈትን ነው ብሩኬን የተፈተነ ነው አለ፣ ብሩኬ የተፈተነ ነው አለ። ቢያቅም ባያቅም ቢያቅም ባያቅም እንደ ትምህርት ራሱ ስንወስደው ብሩኬ እየተፈተነ ነው። ምን አለች መሰላችሁ? ይሄ ብሩኬ እኔንም ከመረጠ ወይም ደግሞ ሊንዳካ መሆን የምፈልግ ከሆነ የእሱ ምርጫ ነው ብላለች። ገባችሁ አይደለም? ስለዚህ እኔም ጋር በጣም ብዙ ጊዜ ቅርርቤታ አለን፣ እሷ ጋም በጣም ተቀራርበዋል። እስቲ ማንጋ እጁን እንደምጣለው ብሩኬ ታውቃላችሁ አይደለም? ሲቆም ራሱ እጁን እንደዚህ ሰው ላይ ጣል ማድረግ በጣም የተለመደበት ነው። ይሄ ለምዶበታል። ገባችሁ አይደለ? ሳያስብ ራሱ ጣል ያደርግበታል ሰው ላይ እጁን ለማለት ነው። ዛሬ ደግሞ በጣም ስሜታዊ ሆኖ ነው የተናገረው ነበረውና 100% እኔ ብሩኬ ጥፋተኛ አለበት ብዬ አላስብም። አገር እንወጣለን፣ ከዚህ እንሄዳለን፣ ቸው ሊል ነው ምናምን፣ ሊንዳ ደግሞ ብሩኬ ጋር ሁኚ ምናምን እያለች ነው። እና እሷ ስላለችው እሱ ከሷ ጋር ሊሆን አይችልም። አንደኛ ይሄ ነው ትክክለኛ ያልሆነ ትምህርት ይሄ ነው። የምሬ ነው የምላችሁ። ለምሳሌ ሀይሚ ብሩኬ ጋር ነበረች። ሲቀጥል ደግሞ ብሩኬ ጋር ስለነበረች እሱ እንዳይጎዳ አንቺ ደግሞ በእኔ ቦታ ሆነሽ ከእሱ ጋር ሁኚ ልትይ አትችይም ሀይሚዬ። በጣም ይደብራል። የምር በጣም ነው የሚደብረው። ማለት እንደ ትምህርት ራሱ ስንወስደው ይደብራል። ማለት አትችይም አንቺ ራሱ የፈቀደ በቃ ውስጡ የፈቀደ ነገር ነው ማድረግ የሚችለው እንጂ አንቺ ስላልሽው አይደለም። ገባሽ አይደለም ሀይሚ? እዚህ ጋር ቻው ልል ነው የመጣሁት ከሀገር ሊወጣ ነው ብለሻል እንዴ? እንዴት ነው አንድ አመት ከስንት ወር በጣም ብዙ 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 ነገር ያሳለፍሽው ሰውዬ እንዴት ነው ዛሬ የመጣ ሰውዬ ጋር ከሀገር ሊወጣ ነው ማሰላመሊቲ ማምጣትሽ በጣም ድፍረት ነው። በጣም ነው የሚደብረው ሀይሚዬ ማለት ነው። ማለት ይሄ ትምህርት ነው ምናምን ነው እንድትሉ አንፈልግም። ምክንያቱ ይሄ ትምህርት አይደለም፣ የምር ትምህርት አይደለም። በእርግጥ ሰው እንዴት እንደሚቀየር ያስተምራል። ማንም ሰው አይቀየርም። ለምሳሌ ማለት ነው ብሩኬና ሀይሚ አይቀያየሩም። ብሩኬና ሀይሚ ሁሌም አንድ ናቸው ምናምን እንላለን። ስለዚህ ይቀየራል፣ ሰው ልጅ ይቀየራል። አሁን ለምሳሌ ሀይሜ ስንወስዳት ተቀየረች። ብሩኬ ማጣት አልፈልግም፣ ህይወቴ ባዶ ነው፣ አላንተ ህይወቴ ባዶ ነው ስትል የነበረች ልጅ ናት። ዛሬ ደግሞ እኔ አንተ ትቼ ሊሄድ ነው፣ ከዚህ ሰውዬ ጋር ሊሄድ ነው፣ ልሰናበት ነው፣ ቻው ልል ነው፣ እሷ ከአንተ ጋር ትሁን ማለት ትልቅ መቀየር ነው። ገባችሁ አይደለም? ሰው እንደሚቀየር ያስተምራል። አንደኛ የተማርኩበት ይሄ ነው፣ እኔ እውነት ስነግራችሁ ማለት ነው። ሲቀጥል ደግሞ እቺ ማናት ሊንዳ ተብዬው በጣም ነው የምታስጠላኝ። ሲያየት ራሱ እነሱ አጠገብ በቆማ ራሱ ብሩክን ብለዋል። ለምን ትጠራታለ? እሷ ለምንድነው እዚህ መገኘት አስፈለገ? ለምን መጣች ብለዋታል። እና እስቲ ቆይ እንትን ቪዲዮን አስገብቼላችኋለሁ ታዳምጣላችሁ ማለት ነው እዚህ ጋር። እና ማምጣት አልነበረባትም ሊንዳ ተብዬው ማለት ነው። እንዴት እኔ ሄዳለሁ ቻው ትይኛለሽ? እኔ ላንቺ ምንድነኝ? ቻው በቃ ብዬ ደስተኛ ሆኜ እንደምሸኝሽ ነው እንደምትፈልጊ ምናምን እያለ ነው። እንደዛ ሊሆን አይችልም። እንዴት ሀይሚዬ እንዴት ታስባለሽ አንቺ ራሱ? መቼም ሊሆን አይችልም። ከኔ ጋር አይደለሽም እኮ የምትሄጂ ከሌላ ሰው ጋር ነው ምናምን እያለ ነው። እና መቼም ብሩኬ ቻው ብሎ አይሸኝሽም። ከስንቱ ጋር እየተደባደበ እንዳየሹ ከሆነ እዚህ ጋር ደግሞ ቻው በቃ
ትችያለሽ በደንብ።
እንደዚህ አይደለማ።
አይ መልካም ህይወት፣ መልካም መንገድ ይመችሽ፣ ይቅናሽ።
እጇ ሳማ አደረገች።
እሺ እሷ አሁን ለምን እንደኖረች ነው ያልገባኝ። ለምን መጣች?
እውነቱን ነው። ለምን መጣች?
ማለት እኔ እንድኖር
እኔ ስለመጣው ደበረክ እንደ ደበረክ እንደ እያለች ነው። እቺ ደግሞ ሰላቢ የሆነች እና ከስንቱ ጋር የዳግን ዕቃ እያየች ምናምን እንዴት እንዳሳቀችኝ ማርያም። ዳጊ ተገረሰ መሰለኝ እና ልጁ እቃውን ያህል እሷም ታያለች። ቲክቶክ ላይ በጣም ነው የሚያስቀው። እቺ ማለት አይነ ውጣ የሆነች ሴት ናትና ቢያርቋት በጣም ጥሩ ነው። ሀይሚ ደግሞ በሷ ነው ብሩኬን የፈተነች ያለችው። እቺ ደግሞ ጎደኛ ሊሆን ብላ የመጣችው ሴትዮ አሁንም ተቀየረች። ትፈልጋለች ብሩኬን ማለት ነው። በጣም ነው የምትፈልገው።
ለምን አትሰሚኝ?
አውራሻለሁ። እሺ
አብረን እንሄዳለን ብላ በእጁን ይዛለች።
እሺ፣ እጄን ልቀቂኝ።
እጄን ልቀቅኝ።
አውቃለው በኔ ልብሽ ቢደማም ይቅር ለእግዚአብሔር
እንዴት እንደምትሮጠው እሱ እንድትነካ አይፈልግም
ማለት አይከፋ አይቁረጥ ልብሽ ይዞ ጥላቻ ማሪኝን ያለ
ወደኋላ መለሰ ማለት ነው። ወደፊት መለሰ እሷ ላይ አለማድረግ አልፈልግም።
የዛሬም ብቻ እመኚኝ ፍቅሬ
ደግሞ ሀይሚዬ ትግስ ብላ ቀራለ ትግስ አለች። በጣም እየፈለገች ነው እኮ ግን የፈተነች ነው።
ቃሌን በአምላክ
እና ነገሮችን አስተካክላለሁ ብዬ ሳስበው ወደ አልተፈለገ ቦታ እየተካሄደ ነው።
አንቺን ብቻ
ልጅቷን ለምን እንደጠራው ራሱ አላውቅም አለች መጨረሻ ላይ።
ዘውትር ታምኜሽ እኖራለሁ።